ጥር 22 ቀን 2017 ዓ.ም ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት፣ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ እና የምግባረ ሰናይ ሆስፒታል የበላይ ኃላፊ፣ ክቡር ንቡረ እድ ኤልያስ አብርሃ የመንበረ ፓትርያርክ ጠቅላይ ቤተ ክህነት በመንፈሳዊ ዘርፍ ምክትል ስራ አስኪያጅ እንዲሁም ረዳት ፕሮፌሰር ግርማ ባቱ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በማህበራዊና ኢኮኖሚያዊ ዘርፍ ምክትል ስራ አስኪያጅ፣ ቀሲስ ኢንጂነር ሱራፌል ተዘራ የምግባረ ሰናይ ሆስፒታል ዋና ስራ አስፈጻሚ፣ ዶክተር ይበልጣል ሃይማኖት የምግባረ ሰናይ ሆስፒታል ሜዲካል ዳይሬክተር በተገኙበት በመጠናቀቅ ላይ ያለውን የምግባረ ሰናይ ሆስፒታል የማስፋፊያ ግንባታ ጎበኙ። ቅዱስ ሲኖዶስ ለጤና ተቋማት ትኩረት በመስጠት በዘመናዊ መልክ ሆስፒታሎቻችን እንዲደራጁ ባሳለፈው ውሳኔ መሰረት የምግባረ ሰናይ ሆስፒታል በግንባር ቀደምትነት እንዲሰራ በተሰጠው አቅጣጫ የማስፋፊያ ግንባታው ተጠናቆ በምርቃት ዋዜማ ላይ መሆኑን በጉብኝቱ ወቅት መገለጹ ተጠቁሟል። ሆስፒታሉ ኢትዮጵያ ውስጥ አሉ ከሚባሉ የሕክምና ተቋማት እኩል መወዳደር የሚችል መሆኑን ተገልጿል። ቅዱስ ሲኖዶስ ትኩረት ሰጥቶ እንዲሰራ በፈቀደው መሰረት ሆስፒታሉ ዘመኑን በዋጀ የግንባታ ስራና የሕክምና ቁሳቁስ አቅርቦት እንደተደረገለት ተገልጿል። ሆስፒታሉ በVIP ለሚታከሙ፣ ለህፃናትና ለሌላው የሚያስተናግድበት ልዩ ልዩ ክፍሎች እንዲኖሩት ተደርጓል። ሜዲካል ዳይሬክተሩ እንደገለጹት አንድ ሆስፒታል ማሟላት ከሚገባው አራት ዋና ዋና ሁኔታዎችን ማለትም የመገልገያ ቦታ፣ የመገልገያ አቅርቦት፣ አገልጋዮችና የአገልግሎት ፕሮቶኮልን በተገቢው መልኩ ያሟላ ነው ብለዋል። በመቀጠልም ዋና ስራ አስፈጻሚ ሆስፒታሉ አሁን ባለበት ደረጃ ሁሉ ያሟላና አዲሱን አገልግሎት ለመስጠት ምርቃት ብቻ የሚጠባበቅ መሆኑን በመግለጽ ቅዱስ ሲኖዶስ ለዚህ ታሪካዊ ሆስፒታል ትኩረት በመስጠትና በጀት በመበጀት በዚህ መልኩ እንዲዘምን በማድረጉ ምስጋናቸውን አቅርበዋል። የዋና ስራ አስፈጻሚን ገለጻ ተከትሎ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም ባስተላለፉት መልእክት በእርግጥም ቤተ ክርስቲያን ከዚህ ሆስፒታል የገንዘብ ትርፍን እያገኘች ያልነበረ ቢሆንም አሁን ግን በዚህ መልኩ ተሰርቶ ራሱን እንዲችልና በሕክምናው ዘርፍ ተወዳዳሪ እንዲሆን መደረጉ ቤተ ክርስቲያን ለምታደርጋቸው መልካም ስራዎች በር የሚከፍት ነው ብለዋል። በመቀጠልም ከህንፃ አሰራሩ ጀምሮ እስከ ቀለም መረጣው ድረስ በነቂስ በማየት አቅርቦታችንን እንደ አቤል መስዋዕት እንከን አልባ እንዲሆን ጠንክረን መስራት ይገባናል ካሉ በኋላ ዛሬ ያየነው እንዳለ ሆኖ የሚቀሩ ስራዎችን በመፈጸም በተጠቀሰው ቀን ለመመረቅ በሚያስችል መልኩ መቅረብ ይገባናል ብለዋል። በማህበራዊና ኢኮኖሚያዊ ዘርፍ ምክትል ስራ አስኪያጅ የቅርብ ክትትል እየተደረገለት በቀጣይ መሟላት የሚገባቸውን የሚሟሉ ሆኖ አሁን ግን ለምርቃቱ የሚያስፈልጉትን በጉብኝቱ ወቅት የተሰጡ አስተያየቶችን ከማስተካከል ጀምሮ ግቢው ጽዱ እስከ ማድረግ ድረስ በአስቸኳይ እንዲሰራም መመሪያ ሰጥተዋል። በመጨረሻም ከምርቃቱ በፊት የተሰጡ አስተያየቶች ያካተተ ማስተካከያ ተደርጎበት ሪፖርት እንደሚደረግ በሆስፒታሉ የበላይ ሊቀ ጳጳስ ገለጻ ተሰጥቶ የዕለቱ ጉብኝት ተጠናቋል። መረጃው የሕዝብ ግንኙነት መምሪያ ነው።